ሰላም ጤና ይስጥልን ተመልካቾቻችን፣ ዘወትር በዚህ ሰዓት አውቶቴክ የተሰኘው ሳምንታዊ ፕሮግራማችንን ወደ እናንተ እናደርሳለን። በተለይ በ automotive ቴክኖሎጂ፣ በመንገድ ደህንነትና ተዛማጅ ጉዳዮች ላይ የሚያተኩረው ፕሮግራማችን ተጀምረዋል። ዛሬ ወደ እናንተ የምናደርሰው በተለየ በተሽከርካሪ ነዳጅ ላይ ያተኮረ ፕሮግራም ይኖረናል። የተሽከርካሪ ነዳጅ በተለይ crude oil ከማውጫው ጀምሮ እስከ ማጣሪያ ያለውን ፕሮግራም ተከታትለን ስንመለስ አንድ እንግዳ ጋብዘናል። የተሽከርካሪ ነዳጅ በሀገራችን እንዴት በምን አይነት ደረጃ ወይንም መስፈርት ይገባል፣ ከገባስ በኋላ እንዴት ነው መጠቀም ያለብን፣ ምን አይነት ጥንቃቄዎች ይፈልጋሉ የሚለው በተወሰነ ደረጃ ከተለያዩ ዓለም አቀፍ ደረጃዎች ጋር በማየት አስተማሪ ፕሮግራም ወደ እናንተ እናደርሳለን። በቅድሚያ በነዳጅ ማጣራት ሂደቱ ላይ ያዘጋጀነውን ፕሮግራም ተከታትላችሁ ስንመለስ እዚህ እንገናኛለን። አብራችሁን ቆዩ።
የሰው ልጅ የመጀመሪያውን የነዳጅ ግንድ ልንለው የምንችለውን ድፍድፍ ነዳጅ ለተለያዩ አገልግሎት ከጥንት ጊዜ ጀምሮ ይጠቀምበት እንደነበር ይታወቃል። ከ4000 ዓመት በፊት በባቢሎኖች ለህንፃ ግድግዳ እንደ ማጣበቂያነት፣ ለሕክምና እንዲሁም ለመብራት አገልግሎት ይጠቀሙበት ነበር። የመጀመሪያው oil refinery የነዳጅ ማጣሪያ በዘመናዊ መንገድ የተጀመረው በ1856 ሲሆን በተጨማሪም ኬሮሲን ነጭ ጋዝ ከ ship oil እንዴት መለየት እንደሚቻል አሳይቷል። ይህንንም ጋዝ ለመንገድ መብራት ተጠቅመውበታል። ከዚህም በኋላ በፍጥነት ወደ ተለያዩ የዓለም ክፍል ተስፋፍቷል። በዚሁ በ1859 አካባቢ በፔንሲልቫኒያ በሚገኘው ስፍራ በማጣራቱ ሂደት አማካኝነት ኬሮሲን ነጭ ጋዝ ማምረት ችለው ነበረ። ከዚሁ ጋር በተያያዘ ቤንዚን ማግኘት ቢችሉም እስከ 1920ዎቹ ድረስ ጥቅም ላይ ግን አልዋለም ነበር። በ1892 አካባቢ ከመኪና ግኝት ጋር በተያያዘ ሁኔታ ቤንዚን ለመኪኖች ተስማሚ ሆኖ አግኝተውታል። በ1920 በብዛት በመንገድ ላይ የሚንቀሳቀሱት ተሽከርካሪዎች በቤንዚን ኃይል የሚሰሩ ነበሩ። በነዳጅ አወጣጥ extraction በተለያዩ ከነዳጅ አጠቃቀምና ማጣራት በፊት በተወሰነ ደረጃ አካሄዱን እንቃኛለን። የተፈጥሮ ነዳጅን የመፈለግ ስራ በጣም ከባድና ከፍተኛ በጀት የሚጠይቅ ስራ ነው። ከብዙ ሚሊዮን ዓመታት በፊት ከእንስሳትና እጽዋት በከርሰ ምድር ክምችት ከቆየ በኋላ የሚገኘው የተፈጥሮ ፈሳሽ ሆኖ እናገኘዋለን። ይህንን የከርሰ ምድር የተፈጥሮ ጸጋ ፍለጋ የሚከናወነው በጂኦሎጂስቶች አማካኝነት ሲሆን ፍለጋውን ለማድረግ የሚጠቀሙበት ዘዴ seismic survey በመባል ይታወቃል። ይህ የፍለጋ ዘዴ ወደ መሬት የድምፅ ሞገድ sound wave በመላክ ተመልሶ የሚመጣውን ድምፅ ወይም ማሚቶ በኮምፒውተር ፕሮግራም በመተርጎም ወደ 3D ምስል በመቀየር የነዳጅ ክምችት መገኛ ቦታውን ለማወቅ ያስችላል ማለት ነው። የተፈጥሮ ጋዝ መኖሩን ከተረጋገጠ በኋላ ጋዙን ለማውጣት ደግሞ drilling ግንባታ ይከናወናል። Drill ስራው ከተጠናቀቀ በኋላ ወደ ምርት ስራ ይገባል። ይህም oil rig ግንባታን ይከተላል ማለት ነው። ይህንን በመከተል ተጠቅመን ያወጣነውን ነዳጅ ወደ ማከማቻ ስፍራና ማጣሪያ ቦታ በመኪና፣ በባቡር፣ በመርከብ ወይም በማስተላለፊያ ቱቦዎች አማካኝነት ይከወናል። ከዚህም በመቀጠል የማጣራት ስራው ይቀጥላል። የመጀመሪያው ሂደት distilling ሲሆን ድፍድፍ ነዳጅን በከፍተኛ ሙቀት ከሞቀ በኋላ ወደ ትነት vapor በመቀየር ነው። ይህ በትነት መልክ ያለው ድፍድፍ ነዳጅ ወደ ፈሳሽነት መልክ በመቀየር ወደ ማጣሪያ ክፍሎች distillation plate ላይ በማረፍ እንደ የ molecular density ያቸው ይከማቻሉ። እዚህ ላይ ቀላል ክብደት ያላቸው የምንላቸው አገልግሎት ላይ ከመዋላቸው በፊት ብዙ ሂደትን ማለፍ ያለባቸው ሲሆን ከበድ ያሉትም በቀጥታ አገልግሎት ላይ አይውሉም። በአብዛኛው በዓለምም ሆነ በሀገራችን ለተሽከርካሪዎቻችን የምንጠቀመውን ነዳጅ እንመለከታለን። ዲዝል ወይም ናፍጣ አንዱ የ heavy oil አይነት ሲሆን በውስጡም ረጃጅም የካርበንና የሃይድሮጅን ሞለኪውሎች ውቅሮች የተሰራ ሲሆን catalyst በመጠቀም ረጃጅሞቹን የካርበንና ሃይድሮጅን ሞለኪውሎች ወደ ትንንሽ chain ይሰባብራቸዋል። በዚህም አማካኝነት ወደ ቀላል ጥቅም ላይ ወደሚውል ዲዝል ወይም ናፍጣነት ይቀየራል። የቤንዚን ሂደት እዛው ከምናገኛቸው አንዱ reforming process ሲሆን ለዚህም ሂደት ከቀድሞ የማጣሪያ ዘዴ የምንጠቀመው ናፍጣ በውስጡ የሚገኘውን የካርበን ብዛት ከ gasoline ከሚገኘው የካርበን መጠን ተመሳሳይ ቢሆንም በቅርጻቸው ግን ውስብስብና የተለያዩ በመሆናቸው reforming ወይም ማስተካከል ስራ በመደረግ ወደ ጠቃሚ የቤንዚን ሞለኪውሎች ይቀየራል ማለት ነው። እዚህ ላይ ይህንን ስንል በዋናነት ቤንዚንና ናፍጣ ለመኪና ተስማሚ ያደረጋቸው በውስጣቸው ካርበን እንደ ዋና ንጥረ ነገርነት ይዞ ከአየር ጋር በመሆን በመቀጣጠል ከፍተኛ መጠን ያለው ሙቀትና ጉልበት መስጠት የሚችሉ በመሆናቸው ነው። እነዚህ ባህሪያትም ነዳጁን እሳት ለማያያዝ የሚያስፈልገው ዝቅተኛ የሙቀት መጠን ሲሆን፣ ሌላው ባህሪ calorific value ነዳጅ ሙቀት ወይም ጉልበት እየሰጠ የመቀጠል አቅም ልንለው እንችላለን። በመጨረሻም በሶስተኛ ደረጃ የምናየው አንድ ነዳጅ በውስጡ ምንም አይነት ባዕድ የማይቀጣጠል ቅንጣት ሊኖረው አይገባም። ምክንያቱም ነዳጁ በሚቀጣጠልበት ወቅት በሂደቱ ውስጥ መግባት የማይችሉ ማቴሪያሎች ናቸው። እነሱም አመድ በመምሰል ወይም ቅርፊት ሰርተው እናገኛቸዋለን። በምንጠቀመው ነዳጅ ውስጥ ባዕድ ወይም ሌላ ተጨማሪ ኬሚካል ወይም የማይቀጣጠል አካል ከገባ ሲሊንደር ውስጥ የተቀጣጠለው ነዳጅ ጉልበት ከሰጠ በኋላ በፒስተን አናት ላይ እና በግድግዳው ብሎም በቫልቮቹ ላይ ቅሪት በመተው ላልተፈለገ ወጪም ይዳርጋል። ተመልካቾቻችን፣ ለነዳጅ አወጣጥ ሂደትና አካሄድ ላይ ይህንን ስንል በሀገራችንና በሌሎች ሀገሮች ተሞክሮ በማንሳት በተሽከርካሪ ነዳጅ ደረጃና አይነት ላይ ከባለሙያ ጋር ቆይታ አድርገናል። አብራችሁን ቆዩ።
አምስት በዓለማችን በካይ ጋዞች ከሚባሉ አንዱን ደረጃ ይይዛል። በዛ ላይ እና በተለያዩ የዓለም የሰልፈር ወይንም የ fuel standard ኦች ላይ ያተኮሩ ውይይቶች እናደርጋለን። ለዛሬ እንግዳችን አቶ ምናለው፣ እስቲ ራስን አስተዋውቅልን ወንድሜ።
አመሰግናለሁ። ማናዬ እባላለሁ። ማናዬ ባልቻ። በነዳጅ ጥራት ስራ ውስጥ 9 ዓመታት አካባቢ ከባለሙያነት እስከ ነዳጅ ጥራት ፍተሻ ባለሙያነት እስከ ኃላፊ ሆኜ ሰርቻለሁ ለ9 ዓመት አካባቢ።
ነዳጅን ወደ አገልግሎት ከማዋላችን በፊት ምን አይነት ደረጃዎችን ማለፍ አለበት ወይንም ምን አይነት ደረጃዎች አሉ የሚለው ላይ በሱ ብንጀምር ጥሩ ይመስለኛል።
ያው እንግዲህ አሁን በሀገራችን የሚመጣው ነዳጅ conventional ነዳጅ የምንለው በተለምዶ በአብዛኛው ከ fossil fuel የሚመረተው ነው። ያው ነዳጅ፣ ፈሳሽ ነዳጅ ከተለያየ ምንጭ ይመረታል። ስለዚህ ከጊዜ አንጻር fossil fuel ወይም ከፔትሮሊየም ተጣርቶ የሚመጣውን ነዳጅ ነው። እሱ ብዙ አይነት ነዳጅ አለ። Specifically የተሽከርካሪ ነዳጅ ስለሆነ አሁን የምናነሳው የተሽከርካሪ ነዳጅ እኛ ሀገር በሁለት ነው የሚከፈለው። በአጠቃላይ በ spark ignition የሚሰሩ engine ኦች የሚጠቀሙበት ቤንዚን እና የ compression engine የሚጠቀሙት ወይም ሌሎችም ማሽነሪዎችም ሊሆን ይችላል። እዚህ ሀገር የሚገባው automotive gas oil የሚባለው ነው እኛ ሀገር የምናመጣው። እና ነዳጅ ማንኛውም product ደረጃ ሲወጣለት ሁለት አይነት ደረጃ አለ። በፈቃደኝነት የምትወስደው ደረጃ እና አስገዳጅ የሚባል ደረጃ አለ። እና አሁን ኢትዮጵያ ውስጥ ለነዳጅ እየሰራ ያለው በፈቃደኝነት የተመሰረተ፣ compulsory የሚባለው ሳይሆን በፈቃደኝነት ላይ የተመሰረተው ነዳጅ ደረጃ አለው ኢትዮጵያ ውስጥ። ያው ሁለቱ ደግሞ ደረጃዎች በፈቃደኝነትና አስገዳጅ የሚባለውን የምንከፍለው አስገዳጅ ለመሆን በሰው ልጅ ጤንነት በአካባቢ ላይ ጉዳት የሚያደርስ ከሆነ compulsory standard፣ በኢትዮጵያ ጉዳይ በኢትዮጵያ case compulsory Ethiopian standard የሚባል አሉ። 123 አካባቢ እኔ ባለኝ መረጃ ደረጃዎች አሉ። ነዳጅ እስካሁን እዛ ውስጥ አልገባም። እና ደረጃ ደግሞ ሲወጣ እንዳጠቃላይ compulsory ም ይሁን በፈቃደኝነት የምትጠቀምበት ደረጃ ሲወጣ በዋናነት አራት መስፈርቶችን ይዞ ነው የሚወጣው። አንደኛው Performance ወይም technical ለታሰበለት አገልግሎት ለማዋል የሚያስፈልገውን requirement ኦች የሚይዝ ስታንዳርድ ሊኖረው ይገባል። በነዳጅ specific ከነዳጅ ጋር ስናያይዘው የ technical ወይም performance standard የምንለው አለ። በሁለተኛ ደረጃ ነዳጅ በአጋጣሚ ፈሳሽ ስለሆነ፣ የሚቆጠር ሳይሆን የሚለካ ስለሆነ ንብረት ርክክብ ላይ መታወቂያ ይፈልጋል። Specific ያ ነዳጅ ከተጫነበት ጀምሮ እስከተራገፈበት ድረስ ያንን ባህሪውን ሳይቀይር ለመጓጓዙ ለንብረት ርክክብ ወይም custody transfer የምንለው ለዛ የሚያገለግል እዛው ስታንዳርድ ውስጥ ይካተታል። ሶስተኛ regulatory የምንለው አለ። Regulatory ከሰው ጤንነት፣ ከአካባቢ ከመበከል ጋር በተያያዘ የሚወጣለት requirement አለ።
እነዚህ በተለይ የተሽከርካሪ ነዳጅ ከከባቢ አየር ጋር ለብክለት ትልቁን አስተዋጽኦ ቅድም እንዳነሳነው በዓለም ላይ አምስተኛውን ደረጃ ይይዛል በከባቢ አየር ብክለት ላይ ተሽከርካሪ ነዳጅ ወይንም የ carbon emission ማለት ነው። እዚህ ላይ ከሌሎች የዓለም ሀገሮች በተለይ ከአውሮፓ Euro standard ጋር እና ከሌሎች ከአሜሪካን international standard ኦች ጋር እያያያዝን የእኛን የ fuel ደረጃ ብናነሳ ምን ይመስላል? እስኪ እዚህ ላይ ስለ ዩሮ እና ስለተለያዩ ዓለም አቀፍ ደረጃዎች በተወሰነ ደረጃ ብታነሳለን።
የኢትዮጵያ ደረጃ ከ ISO ሊሆን ይችላል። ብዙ ጊዜ ከ American Standard Testing of Material የምንለው ከ ASTM adopt የተደረጉ ደረጃዎች ናቸው። ቅድም ያልኩ የቤንዚን ES 825 እና 824፣ የናፍታ ES 993 ከ ASTM adopt የተደረጉ ናቸው። ተሽከርካሪ ብክለት የከተማ urban pollution በሚለው አንደኛ በካይ ተሽከርካሪ ነው። Environmental pollution ጋር በተያያዘ ነው አምስተኛ የሚሆነው እና ከከተማ urban pollution ጋር number one pollutant ከ vehicle የሚወጣ exhaust emission የሚባለው ነው።
Carbon emission
እና የኢትዮጵያ እንዳልኩ ኢትዮጵያ ደረጃ adopt ስለምታደርግ፣ በተጨማሪም ደግሞ እኛ ማጣሪያ ስለሌለን ገዢዎች ስለሆንን ያም ምናልባት ለእኛ ጠቀሜታ አለው አቅሙ ካለን የምንፈልገውን ነዳጅ የማግኘት።
አስተዋጽኦ አለው።
ኢትዮጵያ አሁን በአሁኑ ሰዓት እኔ ባለኝ መረጃ የቤንዚን ደረጃ Euro 3 የሚባለው ከ emission አንጻር ስለሆነ Euro 3 sulfur content ኡ ያው ከሁለት source ስለሚመጣ sulfur content ኡ normally 50 ppm፣ ደረጃው ግን 500 ppm Euro 2 ነው ደረጃው። ነገር ግን የምናመጣው Euro 2 እና Euro 3 መሀል ያለ ነው የቤንዚን። የዲዝልም በሚመለከት ከቅርብ ጊዜ ወዲህ እሱም Euro 2 እና Euro 3 መሀል ያለ 50 ppm እና 350 500 ppm፣ 500 ppm እና 50 ppm የሚባሉትን ደረጃዎች ነው በናፍጣ እየገባ ያለው፣ እየተገዛ ያለው ዲዝል ላይ።
ዲዝል ላይ ማለት ነው sulfur content
ግን ያው ዓለም ላይ እንዳልከው ቤንዚንን በሚመለከት ከ500 ppm ጀምሮ እስከ 10 ppm፣ አሁን የቤንዚን Euro 5 or 6 ነው የቤንዚን standard emission standard፣ whereas የዲዝል ግን Euro 5 ነው። Euro 5 ማለት ደግሞ እሱም 10 ppm ነው ዓለም ላይ። የኛ ግን Euro 2 እና 3 መሀል fall ያደርጋል። የኛ currently እያስገባን ያለው ደረጃው ግን ከዚህ በፊት በየ5 ዓመቱ ስለሚወጣ ከዚህ በፊት የወጣው ዩሮ የቤንዚን የናፍታም Euro 2 ነው ደረጃው።
በጣም ጥሩ። እዚህ ላይ carbon content ወይንም sulfur calorific value የምንለውን ነገር ሳንገባ እዚህ ጋር ሰልፈር ላይ እንደዚህ chemical composition ከ emission ጋር ያለውን ነገር እናንሳው እና sulfur content በተለይ በእኛ ሀገር high sulfur content ያላቸው ዲዝሎች ነው የምንጠቀመው። Standard ኡን minimum requirement ብለን እየተጠቀምን ያለ ነው። እንዳነሳኸው የ Euro 6 እና አሁን Euro 6 ላይ 0.01 ያንን ለማሟላት I think የ fuel ኡ ደረጃ ላይ ነው vary የሚያደርገው። እና እዚህ ላይ እስቲ የዲዝል እና የ diesel oil ን በ regular የምንላቸው አራት አምስት አይነት የቤንዚን ደረጃዎች አሉ። የዲዝልም አንድ ሶስት አይነት አሉ። ሌሎች ሀገሮች ማደያ ላይ እንደ ሳንቲም ዋጋቸው ይለያያል። በተለይ ከ minimum ይሄኛ ዲዝል low sulfur content እንዳለ ሆኖ እነሱ ጋር ግን ቅድም ያነሳናቸው ደረጃዎች አሉና ሌሎች ሀገሮች ላይ የምን አይነት የነዳጅ አጠቃቀሞች አሉ? እንደምንመለከተው ማደያዎች ላይ መርጠን ነው የምንጠቀመው። ቤንዚን እንኳን regular እና super የምንላቸው ወይም ደግሞ ሶስተኛውም የነዳጅ አይነት አለና እስቲ እዚህ ላይ ከ technical አኳያ ከማለፋችን በፊት ምን አይነት ለአማራጭ መኖር አለባቸው ወይም ውጭ ላይ ካለ ተሞክሮ እሱን ታነሳለህ።
ማለት ያው እኛ ሀገር የነዳጅ አቅርቦት አሁን ባለው ሁኔታ Multi grade ሆኖ አንድ product ነው ያለ። ቤንዚን ከሆነ regular የሚባለው ሲሆን ዲዝልም ደግሞ በ cetane number 52፣ cetane 52 የሚባለው ነው እኛ ሀገር እየቀረበ ያለው። ሌላው ዓለም ግን by the way እንትን ሁለት ነገሮች መለየት አለብን። የ performance አሁን ቤንዚንን በሚመለከት የ regular፣ premium፣ super የሚባሉት ከ emission አንጻር ሳይሆን ከ performance አንጻር ነው። የቤንዚን ለምሳሌ በእኛው ሀገር regular ብለን የምናመጣው RON MON የሚሉት አለ፣ research octane number የምንለው አለ። በ RON 91 ነው እኛ ሀገር regular። ሌላው ዓለም RON 95ን regular ይለዋል። Premium የሚባል አለ፣ RON 97 ነው ለ Europe፣ whereas ለእኛ የለም። ስለዚህ እኛ premium fuel የለንም፣ super ም የለንም። አንዳንድ ጊዜ በግል የውድድር መኪኖች ለምናምን በበርሜል ታሽጎ ይመጣሉ እንጂ ለ public use በ performance መሰረት ያደረገ product segregation የተለመደ አይደለም። ዋነኛው driving force ደግሞ እዚህ ሀገር የ vehicle population ም matter ያደርጋል። ማለት የ vehicle population currently ነው ኢትዮጵያ ውስጥ ያደገው እንጂ ከዚህ በፊት ላምጣ ብትልም፣ በመርከብ ላምጣ ብትልም አንዳንዱ fuel storage life ስላለው ረጅም ጊዜ ማቆየት ስለማይችል ፍላጎቱም ስላልነበረ፣ ያው አሁን ፍላጎቱ እያደገ ሲመጣ ግን ወደዛ ማንሄድበት ምክንያት አይታየኝም።
በተለይ አዳዲስ ሞዴል ተሽከርካሪዎች DPF እና ይህንን emission ለመቆጣጠር ካርበን፣ ሌሎች በካይ ጋዞችን ለማስቀረት የተለያዩ ቴክኖሎጂዎች ተገጥመዋል በተሽከርካሪው ላይ። በተለይ እንዳልኩ ቴክኖሎጂዎች በተለይ 2019 አዳዲስ ሞዴል ተሽከርካሪዎች ላይ ይህንን ካርበን ወይም ልቀት ከባቢ አየር ብክለትን ለመቀነስ የተለያዩ ቴክኖሎጂ ግብዓቶች እንደተካተቱበት ያው የምናየው ነው። እና አንዱ ትልቅ እንዲዘጋ እድሜ ማሳጠሪያው የነዳጅ ባህሪ ነው። እና እዚህ ላይ እስቲ በተለይ የኛ ሀገር ላይ የአውሮፓ መኪኖች ወይም ተሽከርካሪዎች አምጥተህ በአጭር ጊዜ ውስጥ ነው DPF እንደገጠመን ወርክሾፓችንም እንዳስተዋልነው ቶሎ block ያደርጋሉ፣ ቶሎ maintain መደረግ ይፈልጋል። እና እስቲ ከ fuel አኳያ ይህንን sulfur content እና carbon emit ን ከመቀነስ አኳያ በሀገራችን ያለው ደረጃና ምን መደረግ አለበት የሚለውን እስቲ ብታነሳበት።
በቤንዚን የሚሰሩ ተሽከርካሪዎች አሉ። እነሱ የ catalytic converter የሚባል የ emission control ቴክኖሎጂ ተገጥሞላቸዋል።
የመጀመሪያው የ Euro 1 ላይ ማለት ያለው catalytic converter።
ከዛ even ከዛ በኋላ ያሉትም SCR የሚባል የቤንዚን ላይ የሚገጠም የ emission control ቴክኖሎጂ እና ዲዝል ላይ የሚገጠሙ የ emission control ቴክኖሎጂ ያው ይለያያሉ በ combustion characteristic ኣቸው አንጻር ማለት ነው። እና የቤንዚን ተሽከርካሪ ላይም የሚገጠም emission ቴክኖሎጂን ወይም የዲዝልም ቢሆን የ emission መቆጣጠሪያ መሳሪያ ሲገጠምላቸው require የሚያደርገው ነገር አለ። ከነዚህ መሀል ከዚህ በፊት በነበረው የቤንዚን ተሽከርካሪ ላይ lead ነበር፣ catalyst poison ያደርጋል። አሁን ደግሞ አሁን currently የመጡት ላይ sulfur part of የ fuel አንድ አካል ነው። ከ crude ሲመጣ ነው በማጣሪያ ውስጥ hydro desulfurization የሚባል process አለ። በዛ ተጣርቶ ተጣርቶ ትንሽ expensive ቢሆን ይወገዳል። በፊት በ old ቴክኖሎጂ MIA የሚባል ቴክኖሎጂ ነበር። አሁን ግን hydro desulfurization unit የሚሉት አለ። በዛ ተጣርቶ ቢወገድም ሙሉ ለሙሉ ስለማይወገድ የብክለት መቆጣጠሪያ የተገጠመላቸው መኪኖች ላይ ጥንቃቄ መደረግ፣ ነዳጅ አንደኛ መኪናው ሲገዛ የ fuel availability መታየት አለበት። ሁለተኛ መኪናውን ደግሞ fuel ኡን ደግሞ መኪናው ሲገዛ መሆን አለበት። ሁለተኛ ደግሞ መኪናው ሲጠቀምም ማረጋገጥ አለበት fuel ኡ እዚህ ሀገር የሚገባው fuel ይሆናል አይሆንም የሚለው።
ስለ lead እና ስለ ሰልፈር አንዳንድ ጎጂ ኬሚካል በተለያዩ ሀገሮች ላይ ban የተደረጉ የተከለከሉ chemical content ኦች አሉና እሱ ላይ የኛ ሀገር ደረጃ ወይንም ደግሞ እነዚህ ጎጂ ኬሚካሎች ምን ያህል ነዳጅ ውስጥ ተቀላቅለው ይገባሉ የሚለውን እስኪ ከተሞክሮና ካለ ሙያዊ ማብራሪያ ብትሰጠን።
Okay፣ ከቤንዚን፣ በተለምዶ ቤንዚን ከሚባለው ወይም gasoline fuel ከሚባለው ስንጀምር በፈረንጅ 2004 በፊት አፍሪካ ውስጥ፣ በ2008 በፈረንጅ ነው actually ሁሉ ban የተደረገ። ከ2004 በፈረንጅ ጀምሮ ኢትዮጵያ ውስጥ leaded gasoline የሚባለው Lead የገባ፣ actually lead ሳይሆን TEL ነው የሚባለው፣ tetraethyl lead የገባበት gasoline መግባት ተከልክሏል። አይገባም፣ ቀርቷል። ያው lead ሁለት ነው ጉዳቱ፣ plant poisonous ነው። በዛ ላይ ደግሞ የ emission control ቴክኖሎጂንም affect ስለሚያደርግ በሁለት ምክንያት እሱ ተከልክሏል። ያው ሁለተኛው የቀረው ሰልፈር ነው። Sulfur ም by the way እንደ lead health effect ም አለው። ግን በዋነኛው effect ኡ የ sulfur ምንድነው? የ emission control ቴክኖሎጂዎችን efficiency ያወርዳል። ቅድም ለምሳሌ የተነሳ DPF፣ diesel particulate filter የሚባል አለ። እሱ በፍጥነት ነው block የሚያደርገው high sulfur content ያለው fuel። ስለዚህ exhaust precipitate ያደርግና filter ስለሆነ filter ላይ PM ኣቸው PM 2.5 በላይ የሆኑትን accumulated የሆንና exhaust ላይ block ነው የሚያደርገው እና እሱን cause ያደርጋል። እና ሰልፈርም ለምሳሌ 2004 ኢትዮጵያ ታስገባ የነበረው ዲዝል 10,000 ppm ነበር። 10,000 ppm 2004 በፈረንጅ ማለት ነው። አሁን 2020 ከ14 ዓመት በኋላ አሁን ግን 500 ከዛም ወርደን 50 ppm እያስገባን ያለንበት ሁኔታ ነው ያለው። ዓለም ግን ያው 10 ppm ላይ ደርሷል አሁን።
ያ ከምን አኳያ ነው? ከመግዛት አቅም ነው ወይስ ከኢኮኖሚ ጋር የተያያዘ?
Basically እኛ እንደ እድለኞች ሆነን እኛ ገዢዎች ነን። ማጣሪያ አሁን አሰብ fortunately ማንሳት ካለብኝ አላውቅም። አሰብ እኛ ስር ሆኖ ቢሆን ኖሮ አሰብ refinery አሁን አይደለም የዛን ጊዜም የተዘጋው በጦርነት ምክንያት አይደለም። አሰብ የተዘጋው feasibility፣ እሱን operate ማድረግ feasible አይደለም። ያልተጣራ ነዳጅ ገዝቶ በአሰብ ከማጣራት የተጣራ ነዳጅ መግዛት ይቀንስ ስለነበር ነው በወቅቱ ኦፕሬሽን ቆሞ የነበረው። እና እኛ source የምናደርግባቸው area ዎች የሚያመርቱት ነዳጅ እኛም ሌሎችም የምንጠቀም ለእኛ ብለው አያመርቱም፣ የሚጠቀሙበትን ነው።
ከዛ ባለፈ ግን እንዳነሳኸው sulfur content በ technical failure በተለይ ዋጋ ያስከፍለናል። እንደ ተሽከርካሪ ባለንብረት ደረጃውን የወረደ ተሽከርካሪው ጥሩም ቢሆን መጥፎ ደረጃውን ያጣ ከደረጃ በታች የሆነ fuel ስንጠቀም መኪናው ላይ ችግር እንደሚፈጥርም ሁሉ ደረጃውንም የጠበቀ fuel ብንጠቀም ተሽከርካሪውን ካላስጠገን ነውና በስነ ስርዓት የገባው ነዳጅ አቀጣጥሎ የማያስወጣ ከሆነ አሁንም ገንዘባችንንም ከባቢ አየራችንም ነው ሁለት ነገር ነው ጉዳት እያደረስን ያለ ነው። ተመልካቾቻችን፣ የነዳጅ አቅርቦት በሀገራችን የተለያዩ ማደያዎች ቢገኙም በተለያየ ጊዜ የተለያዩ አቅርቦት እጥረቶች ይታያሉ። ከዛ ባለፈ ግን በተለይ በመላው ሀገሪቱ ከ900 በላይ የተለያዩ ነዳጅ አቅራቢ station ኦች አሉ ወይም ማደያዎች አሉ። በአመት በዛው ለ900 ማደያዎች የሚከፋፈሉ ወደ 4 ሚሊዮን ሜትሪክ ቶን ነዳጅ ከውጪ ወደ ሀገር ውስጥ እናስገባለን። በተለይ ከ65% በላይ ናፍጣና በሁለተኛ ደረጃ ደግሞ የሚይዘው የአውሮፕላን ነዳጅ ኬሮሲን የሚባለው ነው። ከዛ ቤንዚን ይቀጥላል። ለተለያዩ እንደ ሙገርና የተለያዩ ትልልቅ burner የሚጠቀሙ ፋብሪካዎች ላይ HF ወይንም heavy fuel oil የምንላቸው እንደ fuel quality ው ከዲዝል የወረደና ወደ range ያደላ፣ range ነው በተለምዶ የምንለው፣ ወደዛ ያደላ የነዳጅ አይነት አለ። እንደዚሁ በተዋረድ የተለያዩ አይነት የ fuel አቅርቦቶች ወደ ሀገራችን ይገባሉ። በመጨረሻ ወደ እናንተ ማድረስ የምፈልገው fuel ወይንም መጥፎ fuel ተሽከርካሪዎቻችን ላይ ምን አይነት ጉዳት ያስከትላል ወይንም ምን አይነት ምልክቶች ያሳያሉ የሚለውን አብረን እናያለን።
ከነዳጅ ጥራት ጋር በተያያዘ የነዳጅ ጥራት ያው በዋናነት በሁለት ምክንያቶች ሊበላሽ ይችላል። አንደኛ ባለማወቅ፣ ሁለተኛ intentionally ይበላሻል፣ ሆን ተብሎ ይበላሻል። ባለማወቅ በአያያዝ ማለት መጀመሪያ ለምሳሌ ሌላ የነዳጅ አይነት አጓጉዞ አንድ ማጓጓዣ ነዳጅ እዚህ ሀገር በተሽከርካሪ ወይም ስለሚጓጓዝ መጀመሪያ ለምሳሌ ቤንዚን ያጓጓዘ ተሽከርካሪ ቀጥሎ ኬሮሲን ማጓጓዝ የለበትም። መጀመሪያ ቤንዚን አጓጉዞ ወደ ኬሮሲን ለመቀየር ናፍጣ መጫን አለበት። ወይም ያ የተሽከርካሪ ማንሆሉ ክፍት ሆኖ ውስጡ ዝናብ ዘንቦ ውሃ እያለበት እዛ ላይ ነዳጅ ከጥንቃቄ ጉድለት ሊጫን ይችላል። ባለማወቅ በረጅም ጊዜ በማስቀመጥ storage stability የምንለው አለ፣ ሊበላሽ ይችላል። ሁለተኛ ጥቅም አላስፈላጊ ተገቢ ያልሆነ ጥቅም ለማግኘት ዝቅተኛ ዋጋ ያለው ነዳጅ ከፍተኛ ዋጋ ካለው ጋር መደባለቅ በተለምዶ adulteration የምንለው በዛ መልክ ይበላሻል። ያ ነዳጅ ደግሞ የነዳጅን የ performance ወይም technical requirement ኦች እንዳያሟላ ያደርገዋል። ለምሳሌ ያው ውሃና ነዳጅ አይቀላቀልም፣ separate ያደርጋል። ግን በአጋጣሚ የሚቀዳውም ሰው የሚያስቀዳውም ሰው ሲቀዳ ባለማየት መጀመሪያ የሚወጣው ጋን ውስጥ ከታች ዝናብ ዘንቦ ሊሆን ይችላል። ውሃ ቢገባ ፓምፑ ከታች ስለሆነ ያለው መጀመሪያ dispense የሚያደርገው ነዳጅ ውሃ ያለበት ነው። ውሃ ያለበት ነዳጅ engine ውስጥ ገብቶ ምን ሊያደርግ እንደሚችል አሁን ያሉ ቴክኖሎጂዎችን በተመለከተ ያው ታውቁት ነው። ሁለተኛው ደግሞ ሆን ተብሎ ተመሳሳይ ለምሳሌ ቤንዚን ላይ ኬሮሲን መደባለቅ አለ። ያ ምን develop ያደርጋል? በመጀመሪያ ደረጃ cold start problem፣ የ volatility behavior ኡን ስለሚቀይረው cold start problem፣ አለመነሳት፣ ከዛ spark plug መበላት፣ እንዲህ እንዲህ አይነት ነገሮችን ያመጣል። የተለያየ fuel ኦች ደግሞ ከዚህ ከ pollution ከ sulfur content አንጻር የተለያየ requirement ስላላቸው even sulfur content ኡን ከፍ ሊያደርግ ይችላል። ለምን? የኬሮሲን sulfur content እና የቤንዚን sulfur content ለ specific ተሽከርካሪ purpose የመጣ ስለሚሆን ማለት ነው። እና ከዚህ በተለይ ሆን ተብሎ የሚደረግ የነበረው በፊት ከናፍጣም ጋር ነበር። አሁን ግን ያው የናፍጣና የኬሮሲን ዋጋ በመቀራረቡ ምክንያት ከናፍጣ ጋር የሚደረገው የህገወጥ የነዳጅ ድብልቅ ወይም adulteration አሁን ቀንሷል። ከዚህ በፊት ግን በከፍተኛ ደረጃ ይከሰት የነበረ እና emission ላይ effect አለው፣ የ performance ላይ effect አለው። To the extent የተሽከርካሪ እድሜን ሁሉ ያሳጥራል።
ተመልካቾቻችን፣ የዛሬ ፕሮግራማችን እንደተከታተላችሁት በተወሰነ ደረጃ አስተማሪ ነው ብለን እናምናለን። ሳምንት ለየት ባለ ፕሮግራም ተመልሰን እንገናኛለን። እስከ ሳምንት ቸር እንሰንብት እያልኩ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ አዲስ አለማየሁ ነበርኩ። አብሮኝ የነበረው አቶ ማልነየም ባልቻ ከልብ እያመሰገንን ፕሮግራማችን እንደተከታተላችሁት ይህን ይመስላል። እስከ ሳምንት ቸር እንሰንብት። የተሻለ እውቀት ለደህንነት።